ወደ ሌላው ዘገባ እንለፍ። በማዕድን ዘርፍ ለመሰማራት ፍቃድ ወስደው ስምምነት ተፈራርመው የነበሩ 29 የማዕድን አውጭ ተቋማት ውል መሰረዙን የማዕድንና ነዳጅ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ውሉን የሰረዝኩት ተቋማቱ በታሰበላቸው ጊዜ ወደ ስራ መግባት ስላልቻሉ ነው ያለ ሲሆን፣ ከዚህ ባለፈ ፈቃድ አለማደስ፣ በታሰበው ጊዜ ግንባታ አለመጀመር፣ የሚፈለገውን ልማት በወቅቱ አለማከናወንና ሌሎች ችግሮችም ስለተገኙባቸው መሆኑን ገልጿል። ከዚህ ባሻገር 21 የሚሆኑ በዘርፉ የተሰጡ ፈቃዶች ማስጠንቀቂያ እንደሚሰጣቸው የተጠቆመ ሲሆን፣ ይህ ተግባር ወደፊትም የሚቀጥል በመሆኑ ፈቃድ የወሰዱ ተቋማት ሕግን አክብረው ሊሰሩ እንደሚገባ ተነግሯል።
ብዙ ማዕድናት የፍለጋም ይሁን የምርት ባለሀብቶቹ ወደ ምርትና ወደ ፍለጋ ከመግባት ይልቅ ቦታውን ይዘው ተደራራቢ ባለሀብቶችን ፈልገው የአየር በአየር ሽያጭ ነው የተያዙት። ይሄ ደግሞ የኔም የእናንተም ሀብት ነው፣ የሀገር ሀብት ነውና በሀገር ሀብት ደግሞ ማንም መቀለድ ሞራሉም መብቱም የለው። በሀገር ሀብት ስለማንቀልድ የሰሩትን እያበረታታን ያልሰሩትን ደግሞ ህጋዊና ትክክለኛው እርምጃ መውሰድ አስፈላጊ ስለሆነ ይሄ ስራ ደግሞ እንደሚቀጥል እንዲታስቡ ነው።
ፈቃዳቸው በተሰረዘ ተቋማት ስር የነበሩ ይዞታዎችም በግልጽ ለዓለም አቀፍ ጨረታ እንደሚቀርቡና ከውጭ ጉዳይ ሚኒስቴር ጋር በመሆን የማስተዋወቅ ስራ እንደሚሰራ ተገልጿል። በሌላ በኩል ሚኒስቴር መስሪያ ቤቱ በ10 ወር ውስጥ ለውጭ ገበያ ከ6758 ኪሎ ግራም በላይ ማዕድን በማቅረብ ከግማሽ ቢሊዮን ዶላር በላይ ገቢ ማግኘቱን የገለጸ ሲሆን፣ በከፍተኛ መጠን ለውጭ ገበያ የቀረበውም የወርቅ ምርት ነው ብሏል። ከወርቅ ምርት በ10 ወር ውስጥ ከ504 ሚሊዮን ዶላር በላይ ገቢ እንደተገኘ የተነገረ ሲሆን፣ ለዚህም ከባህላዊ አምራቾች ጀምሮ እስከ ከፍተኛ የማዕድን አምራች ኢንዱስትሪዎች ድረስ የተሰራው ስራ አስተዋጽኦ እንዳለው ነው የተጠቆመው።
በዓለም አቀፍ ደረጃ የተገመተለትን የወርቅ ዋጋ ተጨማሪ እንዲሆን አደረግን፣ ከብሔራዊ ባንክ ጋር በመነጋገር ማለት ነው። ይሄኛው ሁለት ነገር በመሰረታዊነት ፈታ። አንደኛው ወርቆች ሲያመርቱ ዝም ብሎ ወደ ጎረቤት ሀገራት የሚሄዱት በኮንትሮባንድ በአንዳንድ ነገሮች እሱ ሙሉ በሙሉ ወደ ሀገር እንዲመለስ ተደረገ። ሁለተኛ ሰው ያመረተውን የልፋቱን ዋጋ ያገኛል። አንደኛው የ price signal የሚባለው በኢኮኖሚክስ፣ ሁለተኛው ምርቱ ግን እያንዳንዱ ወጣት የሚያመርተው ድንጋይ ፈጭቶ ከዚያ የሚያገኘውን ምርት ትንንሽ የነበሩን በስልጠናና አንዳንድ ቴክኖሎጂዎችን በመጨመር ክልሎችም እዚህ ላይ በጣም ጥሩ ስራ ስለሰሩ ምርቱን ጨምር። አንደኛው የምርት ጉዳይ ነው፣ ምርቱ ጨምሯል። ሁለተኛ ምርት መጨመሩ ብቻ ሳይሆን ደግሞ በእያንዳንዱ ግራም ወርቅ ላይ ዓለም አቀፍ ዋጋው ብቻ ሳይሆን መንግስት የብር ማስተካከያ የዋጋ ማስተካከያ አድርጎታል።
በቀጣይም ፈቃድ የማጥራት፣ አዳዲስ ኢንቨስተሮችን የመመልመልና ደንብና መመሪያዎችን የማሻሻል ስራዎች እንደሚሰሩ የተጠቆመ ሲሆን፣ የባህላዊ ማዕድን አምራቾች አቅማቸውን አሳድገው መስራት እንዲችሉ ትኩረት ተሰጥቶ እንደሚሰራ ከማዕድንና ኤነርጂ ሚኒስቴር ሰምተናል። ሀና አብደታ ዘግበዋለች።